ብሉምበርግ ሚዲያ ኢኒሼቲቭ አፍሪካ በኢትዮጵያ ለሚገኙና በቢዝነስ ዘገባዎች ላይ እየሰሩ ለሚገኙ እንዲሁም ደግሞ መስራት ለሚፈልጉ ጋዜጠኞች ስልጠና እንደሚሰጥ አስታውቋል።
ስልጠናው በመጪው መስከረም ወር የሚጀመር ሆኖ ለተከታታይ 6 ወራት ተሰጥቶ እንደሚጠናቀቅ የተገለጸ ሲሆን፣ ሰልጣኞች በእነዚህ 6 ወራት ውስጥ የሚሰለጥኑት ለ21 ቀናት ብቻ ነው ብሏል ተቋሙ ትላንት በሰጠው መግለጫ።
ሰላማዊት ሽፈራው ተጨማሪ ዘገባ አላት በዚህ ጉዳይ ላይ።
ብሉምበርግ ሚዲያ ኢኒሼቲቭ አፍሪካ በኢትዮጵያ ለሚገኙና በቢዝነስ ዘገባዎች ላይ እየሰሩ ላሉ እንዲሁም መስራት ለሚፈልጉ ጋዜጠኞች ከአዲስ አበባና ከዩኒቲ ዩኒቨርሲቲዎች ጋር በመተባበር ከመጪው መስከረም ወር ጀምሮ ስልጠና ለመስጠት ማሰቡን አስታውቋል። በኢትዮጵያ የሚገኙና ስልጠናውን የሚፈልጉ ብዙ አመልካቾች አሉ የሚለው ተቋሙ፣ ስልጠናው ወቅታዊና አስፈላጊ መሆኑንም ይህንኑ አስመልክቶ ባዘጋጀው የማስተዋወቂያ መርሃ ግብር ላይ ጠቅሷል።
Financial reporting በአሁኑ ጊዜ እንዲያውም በጣም interesting time ላይ ነው ያለነው አይደለም? እንደ ሀገራችን ውስጥ የ capital market መጥቷል። ስለ capital market የቱን ያህል ነው ህዝቡ የሚያውቀው? ቅርብ ጊዜ ደግሞ ብር float እያደረገ ነው እንደምታውቂው። ስለ ብር float ማድረግ የቱን ያህል ነው የምናውቀው? ሌላው ፋይናንስ ዓለም ላይ ነው ያለነው አሁን፣ interconnected ነው ዓለም። ስለዚህ በየቦታው ያለ ነገር ሁሉ financial information ኑ አስፈላጊ ነው። ወደፊት ሀገራችን ምናልባት stock market ም ይኖራት ይሆናል። ይሄ በሚሆንበት ጊዜ የ financial reporting ራሱን የቻለ art ነው፣ አስፈላጊም ነው ብዬ አምናለሁ። ስለዚህ ብዙ lack እናደርጋለን። ብሉምበርግ ይህን training ስለሰጠን ብዙ የ financial report የሚያደርጉ ሰዎች እናገኛለን ብዬ አስባለሁ።
ስልጠናው በመጪው መስከረም ወር የሚጀምር ሲሆን በተከታታይ 6 ወራት ውስጥ እንደሚጠናቀቅ ተገልጾ፣ ሰልጣኞች በእነዚህ 6 ወራት ውስጥ ለ21 ቀናት ብቻ የሚሰለጥኑ ይሆናል ተብሏል። በኢትዮጵያ አሁን ላይ እየተጀመሩና እየተስፋፉ ከመጡ፣ ለሀገራችንም አዲስ ከሆኑ የቢዝነስና የኢንቨስትመንት አሰራሮችና እድሎች አኳያ ለቢዝነስ ዘጋቢዎች ስልጠና መሰጠቱ ፋይዳ እንደሚኖረውም ነው የተነገረው። በተለይ አሁን ላይ በሀገራችን እየሰማናቸው ለምንገኛቸው የካፒታል ገበያ፣ የማክሮ ኢኮኖሚ ማሻሻያና ሌሎች ዘገባዎች በሰለጠነ ባለሙያና ለሕዝቡ በሚገባ ንግግር መረጃዎችን ለማቀበል ስልጠናው ጠቃሚ ነው ተብሏል።
ዋናው ዓላማ ወደፊት አሁን የሚሰጠው training፣ ለምሳሌ አሁን የመጀመሪያው training ምናልባት ሂልተን ሆቴል ይሰጥ ይሆናል። ገና የመጀመሪያ module ይዘው ስለመጡ ሁልጊዜ እነሱ የመጡ ያሰለጥናሉ ብዬ አላስብም። የእኛ ዓላማ እኛም ሆን ዩኒቲ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ ይህንን ስልጠና በቀጣይነት ይዘነው መጓዝ መቻል አለብን ብዬ አስባለሁ። ምክንያቱም የተወሰኑ ሰው ብቻ ለማሰልጠነን ሆነ ይሄም ትንሽ መሰረት መጣል አለበት፣ መቀጠልም አለበት። ለምሳሌ ኢትዮጵያ ውስጥ ለ GDP ቢወራ ስንት ኢትዮጵያዊ ነው የሚያውቀው? Capital market አንዳንድ ጊዜ ትንሽ እንቸገራለን። ምክንያቱም አዲስ አበባንና ኢትዮጵያን ለያይተን እየተመለከትን፣ ስለዚህ ብዙዎቹ ነገሮች ለአዲስ አበባ ይመስላሉ። ስለዚህ የ financial market ትንሽ ጥራት የሚያስፈልገው፣ accurate የሆነ፣ ምክንያቱም በ financial market ተመስርተው ሰዎች፣ investor ኦች፣ ምናምኖች ውሳኔ ይወስናሉ። Accurate ካልሆነ፣ ያን information transmit የተደረገው በጥሩ መንገድ ካልሆነ mislead ሊያደርግ ይችላል፣ መጥፎ information ሊሆን ይችላል። ስለዚህ ችግር አለው ማለት ነው። Consequence ኡ አደገኛ ስለሆነ፣ ስለዚህ በዚህ የሰለጠኑ፣ ያወቁ፣ interconnected የሆኑ፣ digital system በደንብ የሚጠቀሙ ሰዎች ያስፈልጉናል።
በነገራችን ላይ ይህንን የቢዝነስ ዘገባ አሰራር ስልጠና ለመውሰድ የሚፈልግ ማንኛውም ጋዜጠኛ ብሉምበርግ ሚዲያ ኢኒሼቲቭ አፍሪካ ድረገጽ ላይ በመግባት በተቀመጠው link መመዝገብ ይችላል ተብሏል።